ናቲ።
ውስጥ ውስጥ ተቀመጥኩበት።
እሺ፣ ልከፍተው ነው። አሁን የደረሰንበት ኪዳነ ምሕረት ጸበል ነው። ማያዳኑስ ክብ ነው። የኪዳነ ምሕረት ጸበል ግን አቀማመጡ መስቀለኛ አይረግጥም፣ አይረክስም። እጹብ ድንቅ ንጽህናው እንደ ማይ ዮርዳኖስ በረዶ የመሰለ ነው። ስንት የፈወሰ በቱቦ ነው፣ ወርደ ታች ነው መስተንግዶ። የጸበል ጥምቀቱ ታች ነው። አቀማመጡ መስቀለኛ። ጠብታ የሚባል ስርጸት የሚባል ከዚሁ እዚህ ወደዚህ ይታያል። እርጥበት እንደምታዩት። ከዚህ ወዲህ ግን ይሄ እርከን ሰርቶለት ተቆርጦ በራሱ ጊዜ አምላከ ቅዱሳን ከዚህ ወዲህ ጠብታ የለበትም፣ ስርጸት የለበትም። ጸበል እሱ ብቻ።
ኧረ አየህ አቀበቷ ማናት ገደሏ?
አዎ፣ ወደ ምዕራብ በኩል የምናየው ነገር መጨረሻው ማየት አንችልም። በብርሃን በፀሐይ ብርሃንም ሲገባ ይሄን ከፍተን አይተናል። ቀደም ሳይዘጋ ይሄ መጨረሻው አይታወቅም። ወደዚሁ ወደ ደቡብ በኩልም አለው ክንፍ ብያቸዋለሁ። ወደ ሰሜን ክንፍ አለው። መስቀለኛ መስቀለኛ።
ካሜራ እንዳይቀር።
እዚህ የሱባኤ ቤቶች ከዚህ መካከል አሉ። በብዛት ያሉት የሱባኤ ቤቶቹ ባታ ጠብታ እንደዚሁ ያሉት ገበታ አለ። እዚህ መጣ ኪዳነ ምሕረት ነው። እልፋና underground እንደዚህ የስራችን ደግሞ አቡነ አረጋዊ ጸበል አለ። ቀጥሎ የእሳቸው የጸለዩበት ዋሻ underground ልዩ የሆነ ቤተ መቅደስም ዋሻ አለ እዛው የምናገኘው ማለት ነው። እልፍልም ዮርዳኖስ ነው የምናገኘው። የኪዳነ ምሕረት ጸበል ነው። አሁን የምንሄደው ወደ ጻድቁ የጸለዩበት ዋሻ ነው። Underground ነው የምንሄደው።
ካሜራውን ብትቀበልለት አይሻልም?
በጣም የሚገርም ነው።
ጸበት ይህ አቡነ አረጋዊ ነው። ስውር ጸበል፣ ሁለት ስውር ጸበሎች አሉ እየተባለ ነው እየተነገረ ያለ። ሲነገር ከቆዩም አንዱ ይሄ ተከፍቷል ማለት ነው። 96 ጳጉሜ 4 ቀን የተከፈተ እዚህ ሱባኤ ላይ ህዝብ እያለ ስንገባ
ይህ በዓመት በዓል ጊዜ ፍየሎች ከዚህ ጋር ይቀመጣሉ። መሰላል እዛ ላይ ነበረ ፎቶ እንዲያነሳ በእጃቸው እየያዙና እየቆረጡ በዛኞቹ ይሰራሉ።
ይግባባ።
ያለበት ቤተ መቅደሱ ይህ መቅደሱ ነው። እስካሁን የተቀደሰበት በዚህ ቦታ ላይ ሱባኤ በየዓመቱ ወርሃ ጳጉሜ 5 እና 6 በየዓመቱ እዚህ ላይ አለ። የሩፋኤል ዕለት ጳጉሜ 3 ቀን እዚህ ይቀደሳል። በዓመት አንድ ጊዜ ነው ቅዳሴ። ቦታው ስለጠበበ ግን ይሄ ለማህሌትም ለቁመሽ ለቆራቢያንም ስለጠበበ በዚህ ምትክ ላይ ገብርኤል እዚህ መስቀሉ ላይ ተተክሏል። ቤተክርስቲያን በአሁኑ ሰዓት ማለት ነው። እዚህ ኪዳን ነው። በአሁኑ ሰዓት ኪዳን ይደረሳል። ሰዓታት ይቆማል። እዛ ባሻ ቅዳሴ ላይ ነው ገብርኤል ሆኗል። እዛ ወደ ጻድቁ አቡነ መድኃኒት ጸሎት ቤት ስንሄድ አልፋና ኦሜጋ እሱ ነው አስቀድሞ የተሰራው ቤት እንየው ማለት ነው። ወደዛ ነው የምንሄደው። ሁለት በር አለበት። እሳቸው ወደ ምስራቅ በኩል ነው በሩ። ወደ እሳቸው ቤት እየገባ ነው። የጸሎት ቤታቸው ጻድቁ የጸለዩበት ዋሻ እየገባ ነው። እሺ፣ እሱ ሻማ አምጡልኝ፣ ሻማ።
ጻድቁ መንገዳቸው ይህች ናት። ጻድቁ አቡነ መደገድ ጩይን ገዳም የገደሙት የጸሎት አባት መንገዳቸው ወደ ዋሻ ወይም አንደርግራውንድ ታች ለመውረድ መንገዲቱ ይችላል። ብቅ እያሉ ማየት ይቻላል። ቆጠር ወደ አስራ ፍየሎቹ ወደ ሲቆጠር ወደ 16 አጽም ፍየል አለ። እኒህ ፍየል ጸጉራቸው መሰው እጀገቡ ጀምሮ ረገፈ ሲዳሰሱ በየጊዜው እንጂ እስከ ጸጉራቸው እንደነበረ የሚነገረው። አሁን እንደምናየው አካል ግን ስጋቸው አልሸተተም፣ አካላቸው አልፈረሰም። የፈረሰ አካል ከጎኑ ይታያል። የታሽም አሉ ለዘመናት ካፈሩ ጋር የቆዩት ዘመናት አጽመ ቅዱሳን ነው ወድቀው የተገኙና ለዘመናት አፈሩ የበላው ፈረሰ። እዛ ባሻገር ያለው ግን እንደምናየው ነው። ጆሯቸው፣ ጥፍራቸው፣ እግራቸው፣ ቀንዳቸው ሁሉ ይሄ በደመ ነፍስ አጥቶ አምላከ ቅዱሳን ምስክርነት የማርዳኖስ እምነቱን እኛም ስንጠጣ ስንጠመቅ ዞሮ ዞሮ ወደ ቤት አይቀርም፣ ኑሮ ኑሮ ወደ ቤት እንዲሉ ሞት አይቀርምና አልበሰብስም አልሸትም። አሁንም እየታየ ስለሆነ የተጠቀሙበት በእድሜ የገፉ እያረፉ እያየ ነው እየተነገረ ነው መበስበስ።
ስለዚህ እምነታቸው ጾታቸው ላይ ሲታወቅ የነበረው
እሺ የጻድቁ ባታቸው ይሄ ነው። አሁንም በዋሻ የሆኖ በአሁኑ ሰዓትም ቢሆን ስጉራን አባቶች አሉበት።
እና በአመት በአመት
አትጋፉ፣ አትሂዱበት ምንባለው በር ወደዚህ ወደ ሰሜን በኩል ይሄ በር ባለበት ወደ መጣንበት ላይ ወደ ብሩ የሚያስኬድ ነው ታች በታች ማለት ነው። ይሄ ስጉራን አባቶች አሁንም አሉበት። አትሂዱ፣ አትግቡ አድርገን ነው ወደ ማርዳኖስ ነው ጉዟችን። አሁን ደግሞ
ያስፈራል። የቅድሙ ተራራ መሰለ።
እንኳን አያስፈራም።
ሰላም አለ ረዝሞ እኮ ነው እንትን ለሰላም
በሰላም እንግዲህ ግን የደረሰበት ማርዳኖስ ነው። ከመግባታችን በፊት ግን በውጭ ያለውን እጹብ ድንቅ አምላከ ቅዱሳን ስራውን ማየት ይቻላል። ይኸው ግንባታ ተፋሰሱ ይወዛ የድህነት ሀገር ኢትዮጵያ፣ መካነ ቅዱሳን ኢትዮጵያ፣ አስራተ ድንግል ኢትዮጵያ ቤት ቢሄዱ እንዲህ ነው። በካቡ ትክክል የምታዩት ወልወል ያልፋል ማለት ነው። ብቅ ሲሉ ግን ገደል ነው፣ አይወርድም። ጸበሉ እርቀት አለው። እሱ ሲፈቅድ ወረድ ብዬ